እግዚአብሔር አምላክ የተባረከ ይሁን። እስቲ የዘመርነውን ፍቅር ምን አይነት ፍቅር ነው እንየው እስቲ። ስለ ፍቅር የምናውቀው ነገሮች አሉ የተማርናቸው በደህንነት ጊዜ፣ በተለያየ ደቀ መዝሙር በምንሆንበት ጊዜ፣ በተለያየ መድረኮች ሰው ፍቅር፣ የእግዚአብሔር ፍቅር፣ የተቃራኒ ጾታ ፍቅር፣ የቤተሰብ ፍቅር ብዬ አልደረድርላቸውም። Just የምገባው ወደ ዋናው ፍቅር ነው። ዮሐንስ ወንጌል ምዕራፍ 13 ቁጥር 1 እንዲህ ይላል። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። ነገ ሞት አለ፣ ውርደት ያውቃል። ይሄንን ነገ injustice የሆነ ነገር በሕይወቱ ላይ ይደረጋል። የእግዚአብሔር ቤተሰቦች በጭካኔ ይገደላል፣ ይዋረዳል። በገዛ ፍጥረቱ በገዛ በሚችላቸው። ባለፈው ሳምንት እንደተነጋገርነው ሞቱ መስቀሉ በሰይጣንም እጅ አይደለም፣ በሰዎች በነገስታቱም እጅ አይደለም። እነሱ እግዚአብሔርን የተጠቀመባቸው ነፍሱን መስቀል ላይ ያዋለበት ምክንያት በግዳጅ አይደለም። ግዳጅ የለበትም። አባቱን ምን ለማለት ነው ብለናል? ለማስደሰት ነው ብለናል። በክርስቶስ መስቀል ውስጥ ምንም አይነት ጫና የለም። ጫናው ፍቅር ብቻ ነው። ስለዚህ ሌላ ባዕድ የውጭ ግፊት ወይንም ካልሞተ የሆነ ነገር ይሆናል አይደለም፣ በፍጹም በፍጹም። ነገር ግን በዚህ ነገር ውስጥ የራሱ ፍቃድ አለበት። ግን የራሱን ፍቃድ ሲያደርግ የገባበትና የሚያልፍበት ነገር በጣም አስጨናቂ ነው። ሮማውያን የሚቀጡበት ቅጣት የመስቀል ቅጣት ከባድ ነው። ያውቀዋል። ነገ ነው የሚሞተው። መሞት ብቻ ነው፣ ይሰቃያል። አሰቃይተው ነው የሚገሉት፣ በአንድ አይደለም የሚገሉት። የዛ ባህል ተካፋይ ነው። በዛ ባህል ውስጥ ነው ያደገው። የመስቀል ሞት የመጨረሻ የውርደት ሞት ነው። የመስቀል ሞት የስቃይ ሞት ነው። የመስቀል ሞት የተረገመ ሰው ሞት ነው። ያውቃል፣ ምክንያት አለው። አለመሞት ይችላል። ካልሞተ አባቱን አያከብርም፣ የሰው ልጆች መዳን አይችሉም። ግን መግባት አለበት። ለዚህ ነው ይሄ ጽዋ ከኔ ይለፍ አለ። ሰው ነውና ተጨነቀና እንደ ደም ላቡ ጠብ ጠብ አለና ባክህን ይለፍ፣ ግን ያንተ ፍቃድ ይሁን ብሎ አለ። ይሄ በሆነበት ሰዓት ላይ ስለ ራሱ ማሰብ ትቶ እንዴት ነው ይሄን ማመልጠው፣ እንዴት ነው ይሄን ማደርገው ማለት ሲችል ምን አለ? ወደደ ይላል። የወደዳቸውን እስከ መቼ ወደዳቸው? እስከ መጨረሻ ለዘላለም። ጊዜያዊ አይደለም። ተመልከቱ፣ የጊዜው መውደድ አይደለም። እነኚህ ሰዎች ነገ እንደሚሞት ስለሚያውቁ ዋስትና ያጣሉ፣ ዋስትና ያጣሉ። ለምን? ሰው የፈለጋችሁትን ሰው ብትወዱ ሰውየው የሚወዳችሁ እንኳን ቢሆን ሰውየው እስካለ ድረስ ነው ፍቅሩ በልባችሁ የሚኖረው። ማን ነው በልባችሁ በልቡ ፍቅራችሁ የሚኖረው? እኔ የወደድኩት ሰው እሱ የሚወደኝ ሰው በ active የሚሆነው ሁለታችንም በህይወት እስካለን ድረስ ነው። አንዱ ሰው ከሞተ አበቃ፣ እዛ ላይ ሞቷል። ፍቅሩን ይዞ ነው የሚሞተው። እኔን እየወደደ ፍቅሩን ተሸክሞ ቋሚው ሰው ነው ፍቅሩ የሚቀጥለው ሕያው ስለሆነ። ኢየሱስ ክርስቶስ ነገ ይሞታል። ከመሞቱ በፊት ፍቅሩ ዘላለማዊና ሕያው መሆኑን ለማሳወቅ እስከ መጨረሻ ወደዳቸው። ስለዚህ ይሄ የተወደዱበት ምክንያት ሕያው ነው፣ ዘላለማዊ ነው፣ ወረት የሌለበት ነው። ለዚህ ነው የእግዚአብሔር ቤተሰቦች ከፊቱ ውርደትና መስቀል እያለ ሕይወቱ ለአደጋ እየተጋለጠ ስለ ፍቅር ነው የሚያወራው። ስለ ፍቅር ነው የሚያወራው። ፍቅሩ ዘላለማዊ እንደሆነ ወሰን የሌለው ዘላለማዊ የእግዚአብሔር መውደድ እንከን አልባ የሆነ ሕጸጽ አልባ የሆነ የሚወደውን ያህል ነው የሚወደው። የእግዚአብሔር መውደድ ኢየሱስ እዚህ ቦታ ላይ ቁጥር 1 ላይ የሚናገረው መውደድ ሰውን አያክልም፣ እኔን አያክልም፣ አንተን አያክልም፣ አንቺን አያክልም፣ ነቢዩን አያክልም፣ ፓስተሩን፣ ሐዋርያውን አያክልም። መልአክ እግዚአብሔርን ያክላል። በሱ ልክ ነው የሚወደው። ከሱ ነው የመጣው። ተመልከቱ፣ እግዚአብሔር ፍቅር አለው ሳይሆን የተቀበለው ሳይሆን ማንነቱ ነው ፍቅር። ሰላም ማንነቱ ነው ብለን ተነጋግረናል። ፍቅርም ማንነቱ ነው። ከማንነቱ የሚመነጭ ፍቅር ነው። አይበደርም፣ አይዋስም።
Activity ይኸውላችሁ፣ ፍቅር ማንነቱ ስለሆነ ነው። ይሄ ነው ዋስትና። ይሄንን በደንብ ስሙልኝ። የእግዚአብሔር ፍቅር የተቀበለው ስላልሆነ፣ ማንነቱ ስለሆነ የመኖር ዋስትናችን እዛ ውስጥ ነው የተደበቀው። ይሄ ፍቅር ነው የተሸከመን፣ ከሰው የተቀበለው፣ ከ activity ያገኘው። እኛ በምናስደስተው የሚገነባ ፍቅር ቢኖረን ባላስደሰትነው ሰዓት ላይ ፍቅሩ ይቀዘቅዛል። አያችሁ፣ permanent ነው፣ አይዋዥቅም። ለምን? ማንነቱ የተቀበለው ስለ የተቀበልነው ፍቅር ከሁኔታ ጋር የተገናኘ ነው። በመስጠት እንቀበላለን። እሱ በመስጠት የሚቀበለው ፍቅር የለውም። Already ሰጪ ነው፣ ተቀባይ አይደለም። ምን ማለቴ ነው? ተቀብሎ የሚሰጥ አይደለም። Already እሱ ፍቅር ስለሆነ ሰጪ ነው፣ ጀማሪ ነው። የፍቅር የመውደድ ጀማሪ ነው፣ ምሳሌ ነው፣ ስታንዳርድ ነው የመለኮታዊ። ስለዚህ ያ ነው ዋስትናችን፣ ያ ነው ዋስትናሽ። በእግዚአብሔር ቤት የመኖር ዋስትና፣ ዘላለምን የመውረስ ዋስትና። ለዛ ነው የእግዚአብሔር ቤተሰቦች የወደዳቸው ማንን ያክላል? ፍቅር ምንድን ነው? ፍቅር ምንድን ነው ለሚባለው መለኮታዊ መልስ፣ መጽሐፍ ቅዱሳዊ መልስ ፍቅር እግዚአብሔር ነው ይልሃል። ማንን ያክላል? እግዚአብሔርን ያክላል። ፓስተሩን አያክልም። በጣም የሚያፈቅር ሰው አይታችኋል? በጣም በቤተ ክርስቲያን እሱ ፍቅር ነው፣ እሷ ፍቅርና እሷን አያክልም። እሷ ተቀብላ ነው፣ ተቆርሶላት ነው፣ በልክ ተሰፍሮላት ነው፣ በምትችለው መጠን። የማይለካ ነው፣ የማይታሰብ ነው። Unmeasurable ነው ፍቅር። ጥልቀቱ፣ ቁመቱ፣ ርዝመቱ የማይታሰብ ነው። ይህ ሁሉ ነገር ፍቅር ነው። የእግዚአብሔር ቤተሰቦች፣ በጣም የሚገርመው እወዳችኋለሁ ብሎ ቀጥታ ወዴት ነው የሄደው ስትሉ እግር ወደ ማጠብ ነው የሄደው። እግር ወደ ማጠብ ነው የሄደው። የባሪያዎቹን እግር ልብ በሉና ስሙኝ። እግር ማጠብ በባህላቸው የባሪያ ወይንም የታናሽ አገልጋይ ትእዛዝ ነው። እግሮቻቸው በእግር ነው የሚሄዱት። አቧራ አለ፣ ጭቃ አለ፣ በእግር ነው የሚራመዱት። ስለዚህ ሁልጊዜ አይሁዳውያኖች ወይንም መካከለኛው ምስራቅ Palestinian ላይ በራቸው ላይ ውሃ አለ፣ ጋን አለ። ትዝ ይላችኋል። ሁለተኛ ምዕራፍ 2 የውሃ የወይን ጠጅ ወደ ውሃ የተቀየረው ከዛ ውሃ ተመቶ ነው። ስለዚህ ውሃ አለ፣ ታጥበው ነው የሚገቡት፣ ለራት ሲገቡ፣ ለግንኙነት ሲገቡ። የሚገርማችሁ ነገር ውሃ ወዲያው by default ማን ነው የሚያጥበው? የሁሉ ታናሽ የሆነ ሰው ነው የሚያጥበው። ገቡ ቢጠብቅ ማንም ሰው ተነስቶ ይህንን action የሚወስድ የለም። ማንም ሰው፣ ሁሉም የየራሳቸው እኔ እበልጣለሁ እኔ እበልጣለሁ እያሉ ምን የሚያደርጉ ናቸው? ገመድ ጉተታ ውስጥ ያሉ ናቸው። ስለዚህ ተዋርዶ የሚያጥብ የለም። እሱ ግን ጌታ ነው። እሱ አምላክ ነው፣ የበላይ ነው፣ ፍቅር ነው። ፍቅር ትሁት ነው። ተመልከቱ፣ ትህትናና ፍቅር የ10 ሳንቲም ገጽታ ናቸው ወገኖቼ። ትህትና የፍቅር ነፍስ ነው። ምን ማለቴ ነው? የሚያፈቅር ሰው ራሱን ማዋረድ አያቅተውም። ትሁት ነው። እና የመውደድ አቅምህ ራስህን ከማዋረድ አቅምህ ጋር በቀጥታ የተገናኘ ነው። የማፍቀር አቅምህ ሌላውን የማገልገል አቅምህ ጋር ቀጥታ ግንኙነት አለው። ፍቅር ከወደደ ሌላውን ለማገልገል ራሱን ይሰጣል፣ ዝቅ ይላል። ኢየሱስ ይህንን ያየ የፍቅር መለኪያው ለሌላው መኖር ነው፣ ከራስ መውጣት ማለፍ ነው። ስለዚህ ያንን በትህትና ማንም ያጠብ የለም ተነስቶ አጠበ። ለዚህ ነው ጴጥሮስ አንተ አታጥበኝም ያለው። ጌታ ትሉኛላችሁ? አዎ ጌታ ነኝ። መምህር ትሉኝ የለ? አዎ መምህር ነኝ። እኔ የእናንተን እግር እንዳጠብክ ይላል። የሚያፈቅር ሰው እግዚአብሔርን ስታፈቅሩት ቦታ አትለዩም። በእውነት ነው። ስታመልኩ ቦታ አትለዩም። ስትሰጡት ቦታ አትለዩም። በፍቅር ተቃጥላችኋል። ራሳችሁን ለማዋረድ ቦታ አትሰጡም። ጌታን የምታፈቅሩትን ሰው፣ ጌታን ስታፈቅሩት የእግዚአብሔር ቤተሰቦች ስታመልኩ አጠገባችሁ ያለውን ሰው አታዩ። በፍቅር ተይዛችኋል። እሱ እንደሚገባው ብቻ ነው የምታዩት። ማንም ሰው ክብራችሁን ወሰደ፣ ነካ፣ ሾማችሁ፣ style ኣችሁን ወደደው አልወደደው ignore ነው የምታደርጉ። ጉዳያችሁ፣ focus ኣችሁ እግዚአብሔር ብቻ ይሆናል። ለምን? ፍቅር ገዝቷችኋል። ፍቅር በገባ ሰዓት ላይ ትህትና አለ። ለእግዚአብሔር የማትሆኑት የለም። ፍቅር ከትህትና ጋር የተያያዘ ነው። የእግዚአብሔር ቤተሰቦች፣ በጣም በሚገርመው ጌታ ወደ እግር ማስታጠብ ነው የሄደው። እሱን አልነካውም፣ ልቀጥል። ጌታ የመጣው እግዚአብሔርን ለመተረክ ነው። ያላየነውን እግዚአብሔር ይሄ ነው ለማለት። አብን አሳየን ሲባል እዚያው ምዕራፍ 14 ላይ ምንድን ነው ያለው? እስከ ዛሬ አይተው እስካሁን አላየውም እንዴ? አብና እኔ ምንድነን? አንድ ነን። ስለዚህ አብን ማየት የሚፈልግ፣ የማይታየውን አብን ማየት የሚፈልግ ኢየሱስን ማየት ነው። ስለዚህ special መገለጥ ነው። ኢየሱስ ማንን ለማየት? እግዚአብሔርን። እግዚአብሔር የመጨረሻ ማንነቱን የገለጠበት የተናገረበት የመጨረሻ መደምደሚያ ማን ነው ብትሉ ኢየሱስ ክርስቶስ። ኢየሱስ የሚያደርገውን አብ ያደርጋል። ኢየሱስ ያደረገውን አብ አድርጓል። ከራሱ ሰምቶ አይደለም፣ ከአባቱ ተቀብሎ ነው። ስለዚህ በስጋ የተገለጠ አምላክ ሆኖ አባቱ የሚያደርገውን ለማሳየት ወደዚህ ምድር መጣ። ስለዚህ አብ ወንበር ላይ ቁጭ ብሎ ወዳችኋለሁ ማለት የሚችለው አብ ልጁን ኢየሱስ ክርስቶስን ራሱን ላከ። ስለዚህ የአባቱ አንዱ ማንነት ፍቅር ነው። እዛ ሆኖ ደብዳቤ ሊልክልን ይገባ ነበር። ተመልከቱ፣ እዛ ሆኖ ወዳችኋለሁ ማለት ይችል ነበር። አላደረገውም። የሰው ፍቅር አይነት አይደለም። የሰው አይነት ፍቅር አይደለም። የሰው ፍቅር ሁኔታን የተመረኮዘ ነው። ከሁኔታ ጋር የተያያዘ ነው። Conditional ነው። ስሜት ላይ ነው የተቀመጠው። ጥቅም ላይ ነው የተቀመጠው። Activity ላይ ነው። በዛ mindset ወገኖቼ፣ በዛ mindset ሆነን ጌታ ቤት ውስጥ ከኖርን ረጅም አንሄድም። ለዚህ ነው እስራኤላውያኖች ወደ ሰባት አይነት ኃጢአት እየሰሩ መጣና በሚልክያስ በኩል እወዳችኋለሁ አላቸው። እነሱ የሚወዱት መውደድ እንካ በእንካ ነው። ኃጢአት እየሰሩ ነው ያሉት። መጥቶ እወዳችኋለሁ ሲል አብራራልን፣ እንዴት ወደድከን አሉት። ማብራሪያ እንፈልጋለን አሉ። ለምን? አይምሯቸው የሚያስበው መውደድ ከ activity ጋር ከሰጥቶ በመቀበል ላይ ነው መውደዳቸው ያለው። የሰው መውደድ ይሄ ነው። ሚስት ባሏን ያገባችበት ምክንያት ተናገሪ ብትባል something ወዳ ነው። ባልም እንደዚሁ። ጓደኛ አብራችሁ የምታፈቅሩት የምትወዱት ሰው አንድ መነሻ መነሻ ነገር አላችሁ። ያ conditional ነው። ያ conditional ነው። ያ ጊዜያዊ ነው። ያ ረጋፊ ነው። Unconditional የሆነ ራሱ ፍቅር የሆነ እግዚአብሔር ግን ይህንን ያደረገው። ስለዚህ መጣና ወዳችኋለሁ ሲላቸው አብራራልን፣ እንዴት ነው የምትወደን ብለው አሉት። ምን አላቸው? ማብራሪያው እንዲህ ነው። ያዕቆብን ጠላሁ፣ ማን ነው? ያዕቆብን ወደድኩ፣ ኤሳውን ጠላሁ። ማብራሪያው ይሄ ነው አላቸው። ለዚህ ነው መጥተህ እግዚአብሔር ትወደኛለህ ስትል አዎ እወድሃለሁ ይልሃል። ምንድን ነው አብራራልኝ ስትል ምንም ማብራሪያ የለውም። ፍቅር ስለሆንኩ ነው መወድህ ነው። ክብር ለኢየሱስ ይሁን። ማብራሪያ የለውም። ማብራሪያ የለውም። አየህ እኔ ወንድም፣ አንዳንድ ጊዜ እንዳንሳሳት የእግዚአብሔርን መውደድ ከኛ activity ጋር እንዳናገናኘው። ሰይጣን የሚጫወትብን ይህንን ነው። ምንድን ነው የሚጫወትብን? በጣም ስንጸልይ፣ በጣም መንፈሳዊ ሕይወታችን ሲበረታ እግዚአብሔር በቃ ቆሞ የሚያጨበጭብልን የሚቆምልን ምናምን ነው የሚመስለን። የሆነ የእግዚአብሔርን ስሜት የእግዚአብሔር ሞቅ የምናደርገው ነው የሚመስለን። No, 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 no። ስለዚህ ደግሞ የሆነ ሰዓት ላይ ክርስትና up and down ነው። አንዳንዴ ደግሞ ደካማ ሆነን አንጸልይም፣ የሆነ ነገር አናደርግም። ከዛ በኋላ ደግሞ እግዚአብሔር እኛን በቃ የተወን ነው የሚመስለን። ሴጣን እንደ pendulum የሚጫወትብን ይሄ ነው። የሆነ ነገር ስትሆን እግዚአብሔር ይወድሃል፣ የሆነ ነገር ሲመጣ እግዚአብሔር wow እግዚአብሔር ይወድሃል። ከዚህ በፊት ነግሬያችኋለሁ። አንድ ሴት መጣችና እንዲህ አለችኝ፣ በእውኑ እኔ እግዚአብሔር እኔን ይወደኛል አለችኝ። እግዚአብሔር በእኔ ላይ ያለው ዓላማ ምንድን ነው አለችኝ። እኔ ምንም ማብራራ መገለጥም አልፈለግኩም። ለዚህ እግዚአብሔር በአንቺ ላይ ያለው ዓላማ ፍቅር ነው አልኳት። ፍቅር ከሆነ እኔ እዚህ ውስጥ ነገር ውስጥ ሁሉ ስገባ እንዴት ዝም ብሎ ያየኛል? እህቴ እኮ አብራስ አልቅሳለች፣ የምታደርገው ብታጣ እህቴ አልቅሳለች። ተመልከቱ፣ እግዚአብሔርንና እህቷን በአንድ ላይ አስቀምጠችና እህቷ ከእግዚአብሔር በለጠች። እህቷ ትወዳታለች፣ እግዚአብሔር ይጠላታል። ይሄ የሰው መመዘኛ ነው። በሚገርማችሁ ሁኔታ አስረድቼ ሸኘኋት። ከስንት ጊዜ በኋላ መጣች ይቺው ሴት። እንዴት ነው ክርስትና አልኳት። በጣም አሪፍ፣ እግዚአብሔር ግን እንደኔ የሚወደው ሰው አለ አለች።
እንደኔ የሚወደው ሰው አለ፣ ስሜት ነው። እንደኔ የሚጠላው ሰው አለ፣ ስሜት ነው። የእግዚአብሔር ፍቅር tangible ነው፣ የተጨበጠ እውን ነው። የእግዚአብሔርን ፍቅር ለማወቅ ትፈልጋለህ? ያንተ ቆሞ መሄድ፣ እግዚአብሔር ቤት ውስጥ ደህንነት ተሰምቶ፣ ህይወት ተሰምቶ፣ ሰላማዊ ህይወት ተሰምቶ፣ መዳንህን አረጋግጠህ እኔ ኢየሱስ ነኝ መንግሥተ ሰማይ ወርሳ። ወንድሜ ያ አይደለም። ወንድሜ የኔ activity አይደለም የእግዚአብሔርን ልብ የሚያመጣው። ወይንም ኦ ያ ልጅ ባመጣው በጣም ጥሩ አድርጎ ይሰብክልኛል፣ ያ ልጅ ባመጣውና ባድነው ቤቴ ውስጥ አሪፍ ዘማሪ ይሆንልኛል። ይህ የሰው ፕሮጀክት ነው። የሰው ፕሮጀክት ነው። እግዚአብሔር አምላክ በሰው ጭን አይደገፍም ይላል። የእግዚአብሔር ቤተሰቦች ምን ማለት ነው? የእግዚአብሔር ፍቅር የሆነ ነገር ground አያደርግም። በጣም አሪፍ፣ በጣም mastermind ነህ። በጣም ጥሩ ገንዘብ ወደ እግዚአብሔር ቤት ታመጣለህ። በጣም በጣም ሰባኪ ነህ። በጣም ዘማሪ ነህ። በጣም የጸሎት ሰው ነሽ። የኔ እህት እሱ very good ነው። Excellent የሆነውን ልንገርሽ። Excellent የሆነው የተወደድከው በ activity አይደለም። የተወደድከው እንዲሁ ነው። የእግዚአብሔር ፍቅር መነሻ የለውም መድረሻ እንጂ መነሻው ራሱ ነው። ክብር ለኢየሱስ ይሁን። ስለዚህ የተወደድንበት ፍቅር ይሄ ፍቅር ነው የእግዚአብሔር ቤተሰቦች። ስለዚህ ፍቅር ለጌታ ስሜት አይደለም፣ ድርጊት ነው። ፍቅር ለጌታ ቃል አይደለም፣ መስዋዕትነት ነው። ፍቅር ወገኖች በማንኛውም ጊዜ በማንኛውም መስዋዕትነት የሌላውን ደስታ እርካታ ለመስጠት ሙሉ በሙሉ መሰጠት ነው። ፍቅር ማለት በማንኛውም ጊዜ በማንኛውም ቦታ የሌላውን ደስታ ለመስጠት ምን ማድረግ ነው? ራስን መስዋዕትነት መክፈል መስጠት ነው። ክብር ለኢየሱስ ይሁን። እኛን ለማሳየት የተጠራንበት ይህ ፍቅር ነው። የሚወደንን ለመውደድ ብቻ ሳይሆን የእግዚአብሔር ቤተሰቦች የሚጠሉን ለመጥላት ብቻ ሳይሆን እንዲህ አይነት ፍቅር መነሻ የሌለው ሰው ነው፣ የጌታ ልጅ ነው። ሰው ነው፣ የጌታ ልጅ ነው። ያንን ነው እንድንለማመድ የጠራን። የሚሰጠንን አይደለም፣ የሚያከብረንን አይደለም፣ እየለየን አይደለም። የእግዚአብሔር ቤተሰቦች ዘር እየቆጠርን አይደለም፣ እውቀት እያየን አይደለም። ስሜት ነው። ስጋ ምን እንደሆን ታውቃላችሁ? የሚበልጠንን ሰው ስናይ የሱ ወዳጅ ለመሆን እንቅልፍ ይነሳናል። ይሄ የሰው ባህሪ ነው፣ ሰዋዊ ነው። አጠገባችን ያሉትን ሰዎች አጠገባችን የሌሉትን ሰዎች ለማግኘት እንራባለን። አጠገባችን ሲጠጉና ስንነካካቸው እንለምዳቸዋለን። ይሄ ሰዋዊ ነው። የእግዚአብሔር መለኮታዊ ፍቅር ግን ሩቅ ሆነ አጠገብ ሆነ አትለምደውም። ሁልጊዜ አይለምድም፣ አያስለምድም፣ ተራ አያደርግም ሰውን። አየህ፣ ያንተ ፍቅር ሩቅ ሆነ ታከብረኝና ስጠጋ ትንቀኛለህ። ለምን እንደሆነ ታውቃለህ? ያንተ ፍቅር ስለሆነ በዛ ፍቅር ከኔ ጋር መቀጠል አትችልም፣ ካንተ ጋር መቀጠል አልችልም። የመለኮት ፍቅር ከሆነ ግን ሩቅም ቅርብም አንድ ነኝ። ለምን? የምትመዝነው ሚዛን፣ የምታይበት እይታ፣ መነጽርህ ውስጥ የገባው የእግዚአብሔር የተዋስከው መለኮታዊ ፍቅር ነው። ወረት የለበትም። አቃቂር አያወጣም። Permanent ነው። የመለኮት ነው። ያ ነው እግዚአብሔር ካንተ መዓዛ ማሽተት የሚፈልግ። ያንን ነው እንድንለማመድ የሚፈልግ። ያንን ነው exercise ያገዝፎ ሲታይ በሕይወታችን የእኛን ፍቅር ከስጋዊ ከሁኔታ ላይ ያለውን ነገር ፍቅር የእግዚአብሔር ፍቅር ውስጣችን የገባ dominate ሲያደርግ እየተሰደብን እንወዳለን። ስለሚቻል ነው ወገኖቼ፣ ስለሚቻል ስለተሰጠን ነው። የእግዚአብሔር ቤተሰቦች ይሄ ፍቅር እንደ ሰላም፣ ባለፈው ሳምንት ሰላም የኛ አይደለም ሰላም የተቀበልነው ነው ብለናል። ሰላም እኮ አለ፣ አጫጭር ሰላሞች አሉ አይደል? ገንዘብ ስናገኝ የምንፈነጥዝበት፣ ልጅ ስንወልድ የምንፈነጥዝ፣ ስናገባ ሃሌሉያ የምንለው፣ እንደ እንትን flame ጭስ ብሎ ከተንቦግብጎ ከዛ በኋላ የሚጠፋ permanent የሆነ ሰላም ግን የተቀበልነው ነው። መለኮታዊ ሰላም ግን ዓለም ያልሰጠን ሰላም ግን የተቀበልነው ነው። ፍቅርም የተቀበልነው ነው። ፍቅርም እግዚአብሔር ብቻ ያለው ነው። ዓለም የላትም ይሄ ፍቅር፣ ዓለም የላትም። መውደድ አትችልም። ይህን ፍቅር አልተቀበለችውም። ፍቅር ውስጡ አልገባም።
አያችሁ፣ የመለኮታዊ ባህሪ ተካፋዮች እንድንሆን ነው አይደለም የተጠራ ነው። እግዚአብሔር በእኛ ውስጥ እንዲኖር ነው አይደል የተጠራ ነው። ስለዚህ ያ ፍቅር እኛ ውስጥ ሲገባ፣ በመንፈስ ቅዱስ አማካኝነት ሲገባ፣ ሌላውን address የምናደርግበት፣ ለሌላው መዓዛ የምንሆንበት ፍቅር ነው። ነገር ግን የማይበዛበት ምክንያት እናጨነግፈዋለን፣ እንዲወሰን እንገድበዋለን። የእግዚአብሔር ቤተሰቦች፣ የእግዚአብሔር ቃል ሮሜ ምዕራፍ 5 ላይ እንደዚህ የሚል ቃል አለ። ቁጥር 5፣ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ። ሃሌሉያ። ስለዚህ ምን ያልከው ነው የተቀበልከው? የዳነ ሰው የተቀበለው የክርስቶስ ፍቅር ነው። በማን? በመንፈስ ቅዱስ አማካኝነት። ይህንን መለኮታዊ ፍቅር፣ ያ unconditional የሆነውን ፍቅር ውስጥ ገብቷል። ፍቅር ስጠኝ አይደለም፣ already በመንፈስ ቅዱስ ገብቷል። ያንን ግን ማብዛትና ማቀጣጠል የኔና ያንተ ፋንታ ነው። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍረንም። የእግዚአብሔር ቤተሰቡ፣ ይህ ፍቅር ከመንፈስ ቅዱስ ጋር ህብረት ስናደርግ እያወቅነው እየታመንበት በእኛ ውስጥ እየበዛ ይሄዳል። ከመንፈስ ቅዱስ ጋር intimacy ስናደርግ flow ያደርጋል፣ እየበዛ ይሄዳል፣ እየበዛ ይሄዳል። ለምን እንደሆነ ታውቃላችሁ? Comfort zone ለእግዚአብሔር ስንፈጥር፣ comfort zone ስንፈጥር እግዚአብሔር ሲመቸው ፍቅር እየበዛ ይሄዳል፣ እያጥለቀለቀ ይሄዳል። ከኛ ያልፋል፣ ከጥቅም ያልፋል፣ ከመልክ ያልፋል፣ ከዘር ያልፋል። ወገኖቼ በዘር አይታጠርም። የእግዚአብሔር ፍቅር በጣም በሚገርማችሁ ሁኔታ እንደ አይሁድ ዘረኛ የለም። እንደ አይሁድ ሰውን የሚንቅ የለም። ይሄ መለኮት ፍቅር በክርስቶስ ሲገለጥ ግን አይሁድ የለም፣ አሕዛብ የለም። ድንበሩን ጣሰው። በቃ አለቀ። በመካከላቸው የነበረውን ጥል ምን አደረገ? አፈረሰ። ሁለቱን በአንድ አስታረቀ። ሰላም አለ፣ ሰበካቸው፣ በደሙ አስታረቃቸው፣ ፍቅር ለሁለቱም ሰጣቸው። ስለዚህ ይሄ ፍቅር አይታጠርም። በዘር አይታጠር፣ በመልክ አይታጠር፣ በብር መብዛቱን የምታውቁት ይሄ ነው። ደነኛ level ኣችሁ gauge ኡ መለካት ልክ እንደ ደም ብዛትና እንደ ስኳር መለካት የምትችሉበት gauge ምን እንደሆነ ታውቃላችሁ? የእግዚአብሔር ፍቅር የበዛለት ሰው ከዘር አይታጠርም። Beyond ነው። ከዘር በላይ ይሄዳል፣ ያልፋል። ከጾታ በላይ ይሄዳል። ወገኖቼ ከእውቀት በላይ ይሄዳል። አያችሁ፣ ሰዋዊ የሆነ አለ። ሰዋዊ የሆነ ምን እንደሆነ ታውቃላችሁ? የተማረ እንትን phobia ያለባቸው ሰዎች አሉ። የተማረ ፍለግ የተማረ ሲያገኙ ያንቀጠቅጣቸዋል። የተማረ ፍቅር ባንዴ ነው የሚያዙት፣ መሀይሙን ይጠሉታል። አንዳንድ phobia ደግሞ ምን አይነት phobia እንደሆነ ታውቃላችሁ? የገንዘብ ያላቸው ሰዎች phobia፣ ሀብታሞችን የሚወድ phobia አለ። በሰዎች ውስጥ የሚገል ሀብታም ብቻ እየመረጠ የሚወድ demonic ስጋዊ ነው ይሄ። አያችሁ፣ ይሄ phobia አለ። የመለኮት phobia ሰውን በሰውነቱ ታየዋለህ፣ ታከብረዋለህ። ሃሌሉያ ሃሌሉያ ሃሌሉያ። ጤነኛ ነው ያ ሰው በፊት ያለው። የመውደድ አቅም ይሰጥሃል። የተቀበልከው ነው፣ የመለኮት ነው። እግዚአብሔር በሚያይበት ሰውን ትመዝነዋል፣ ሰውን ትለኳል፣ ሰውን ታየዋለህ። Genuine ነው። አያችሁ፣ አንዳንድ phobia ደግሞ በዘር ነው ያለው። አንዳንድ phobia የቤተ ክርስቲያን phobia አለ፣ በ denomination የታጠረ ገብቷችኋል። ልክ የት ነው church ህ? ክርስቲያን ነህ? አዎ፣ የአባቴ ልጅ ይሉ ያቅፋል። የት church ነው የምታመልከው? መሰረተ ክርስቶስ ስትለው አንተማ የእናቴም ልጅ ነህ። እንደዚህ ብሎ ያቀፈኝ ሰው አለ። Phobia ነው። ገብቷችኋል? ገብቷችኋል? የእግዚአብሔር ቤተሰቦች፣ መለኪያው ጤናማ ፍቅር ውስጣችሁ መለኪያው መመዘኛው ምን እንደሆነ ታውቃላችሁ? ይህንን ከጣሳችሁ፣ ይሄ የእግዚአብሔር መንፈስ በውስጣችሁ እየበዛ መለኮት ፍቅር እየበዛ መሄዱን የምታውቁት ሰውን በሰውነቱ በክርስቲያንነቱ እንደ ሰው ጉዳት አለ፣ እንደ ሰው ስሜት አለ፣ እንደ ሰው permanently ነው የምላችሁ። በቋሚነት መለየት ከቻል በቋሚነት መምረጥ ውስጥ ከገባችሁ አደጋ ውስጥ ናችሁ ያላችሁት። መርምሩ፣ እንመርምር ራሳችንን። በስሜታዊነት የሆነ ነገር ደስ ብሎን እንደ ሰው የምንወደው የምንቀበለው ምናምን አለ። ይሄ ጊዜያዊ ነው። ሰው እንዴት በቋሚነት ሰው ያነፈንፋል? እውነቴን ነው። ይሄ በሽታ ነው። ይቅርታ አድርጉልኝ። ጤናማ አይደለም። የእግዚአብሔር ፍቅር ግን ሲገባ ምን እንደሆን ታውቃላችሁ? ሰውን ሁሉ እኩል ያያል። በክርስቶስ ነው ሰውን ማቀው። ጳውሎስ እንደዚህ አለ፣ ማንንም በስጋ አላቅም፣ ሁሉም በምንድን ነው? በክርስቶስ። እሱም ቢሆን በስጋ አይደለም አለ። ሁሉ አዲስ ፍጥረት ነው አለ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። አንድ ጊዜ አንድ ታሪክ አንብቤ ያለሁኝ። አንድ አገልጋይ አስተናጋጆቹ የኛ እንኳን በጣም special ናቸው። ጌታ ይባርካቸው። በጣም ነው መወዳቸው። ዲያቆናት በሚገርማቸው ሁኔታ ያስገባሉ። ደህና ልብስ የለበሰውን፣ ገንዘብ ያለውን special ቦታ ምናምን ያደርጋሉ። ይታዘባል፣ ይነግራቸዋል። ይሄ ባይሆን ይላል ለበታቾቹ፣ እነኛ ዲያቆናት ጋር አይደርስም፣ ግን ትልቅ mega church ነው። አንድ ቀን የሚገርማችሁ ነገር የተበጫጨቀ ልብስ ቀብቶ፣ የተቀዳደደ ልብስ ቀብቶ መጣ። ራሱን ቀይሮ መጣ። ከዛ በኋላ ልግባ አላቸው። አትገባም አሉት። Corner ላይ ልቀመጥ እዛ ጋር አላቸው። በፍጹም ወደፊት ካልመጣሁ አለ፣ ዞር ብል ተገዳደሩኝ አለ። መጨረሻ ላይ ቀስ በቀስ መለዮውን ማውለቅ ጀመር። ልብሱን ማውለቅ፣ ራሱን መግለጥ ጀመር። በዛ ምክንያት ንስሐ አስገብቶ ይህንን ነገር ተጽፎ ጽሁፍ ላይ ነው ያነበብኩት። የእግዚአብሔር ቤተሰቦች አንብባችሁ ሊሆን ይችላል። ሰዎች የሚመዘኑበት ማንነት ዓለም ነው። ያንን VIP ብላለች ዓለም የራሷን ክብር ስለምትፈልግ ነው። ዓለም ለእይታ ነው የምትወደው፣ ለእይታ ነው የምታፈቅረው፣ ለእይታ ነው የምትቀበለው። እሱ የዓለም pattern ነው። VIP፣ VVIP ደግሞ ተብሏል። አሁን አልበቃም ደግሞ ሌላ ምን እንደሚያውቅ ultra ምናምን እያሉ እኮ ይሄ እኮ የ brain ሰረቃ እኮ ነው በየእንትናችን የሚያደርጉት ወገኖች። ሰው እርካታ ስላጣ እርካታውን ፍለጋ ስም እያወጡለት ያንጠለጥሉታል። ዋኛውን ሲያገኝ ሌላ ሌላ ultra፣ ሌላ ሌላ pro ምናምን እያሉ brain ሰረቃ ነው። የሰዎችን እርካታ ውስጥ ያለውን ነገር ስበው mind game ነው፣ ገንዘብ ይቀበሉበታል። ጥሩ ጨዋታ ነው። በዓለም በጣም smart ነው። እዚህ ቤት ግን አይሰራም። ክብር ለኢየሱስ ይሁን። ይህ የፍቅር መንፈስ ምን አይነት ፍቅር ነው? ይህ ፍቅር ቆላስያስ ላይ እንሂድ። ይህ ፍቅር ጠላቶቹን የማይፈልጉትን የሚወድ ነው። አንደኛ እስቲ እዚህ ላይ ለጥፍልኝ ከቻልሽ ኩኩ። ይህ ፍቅር ጠላቶቹን የማይፈልጉትን የሚወድ ነው። ይህ ፍቅር ቆላስያስ 1 ቁጥር 21 22 እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀረባችሁ በፊቱ የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ምን ነበራችሁ ይላል? ጠላቶች። የተወደድነው ጠላት ሆነን ነው። ጀርባችንን ለእግዚአብሔር ሰጥተን በስራችሁ ጠላቶች ብቻ አይደለም የሚለው፣ በክፉ ስራችሁ ይላል። በክፉ ስራችን የእግዚአብሔር ጠላቶች ነን። ጽድቅ ማድረግ አንችልም። እግዚአብሔር የሚወደውን ማድረግ አንችልም። Product ኣችን የጠላት ነው፣ የሰይጣን ነው። ሁለት spirit አለ። አንዱ የእግዚአብሔር፣ አንዱ የሰይጣን ነው። ከእግዚአብሔር መንፈስ ወይም ጥላቻ ውስጥ ከገባን የሰይጣን ወዳጅ ሆነናል። ኤፌሶን ለዚህ ነው የዚህ ዓለም ገዢ እሱ በሰማይ ስፍራ ባሉ ስልጣናት ስር በሱ ስር ትኖሩ ነበር ይላል። አያችሁ የእግዚአብሔር ቤተሰቦች ምን እያደረገን ክፉን እያሰራን እግዚአብሔርን ጀርባ ሰጥተን ከእግዚአብሔር ጋር ተጣልተናል። እግዚአብሔር አምላክ ለቁጣ አዘጋጅቶናል። ነገር ግን ቁጣ እንዳይመጣ የእግዚአብሔርን ፍቅር እግዚአብሔርን በቁጣው ብቻ እንዳናቀው፣ በቁጣው ብቻ እንዳንመስለው፣ በቁጣው ብቻ እንዳናስተግር። No, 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 no። እኔ ቁጣዬ justice ነው፣ በቀል አይደለም፣ ፍትህ ስለምፈልግ ነው። ነገር ግን ምን አደርጋለሁ? ፍቅርም ነኝ ብሎ ራሱን መስዋዕት መስቀል ወገኖቼ ፍቅርንና ፍትህን ነው የገለጠው። ፍቅር ሰው ተወዷል፣ ፍትህ ለእግዚአብሔር ተሰጥቷል። ሰው ተወዷል፣ እንደገና ኃጢአት ተቀጥቷል። ክርስቶስ ስለኛ ኃጢአት ሆኖ ማለት ነው። ከዚህ በፊት ስላስተማርኩኝ እዚህ ላይ ብዙ አልናገርም። ነገር ግን የእግዚአብሔር ፍቅር ምን አይነት ነው ስትሉ ጠላት ሆነን ነው የተወደድነው። Activity ያችንን አይቶ መልካችንን፣ ዘራችንን፣ ነገ የሆነ ነገር ፓስተር ይሆንልኛል፣ ነቢይ ይሆንልኛል፣ ትዘምርልኛለች ብሎ አይደለም። በፍጹም ምንም ሳና ቅድም ሳሚ ሲጠቅሰው ነበር። በጣም በሚገርም ከነደምሽ ሳለሽ፣ አያችሁ እግዚአብሔር ቤት ከነደም። ይኸውልህ ወንድሜ አንድ ነገር እንዳንሳሳት፣ ሃይማኖት አታላይ ነው። ሃይማኖት ከሌላው አንጻር የተሻልክ እንደሆንክ ይነግርሃል። ክርስትና ግን ከሌላው አንጻር የተሻልክ እንዳልሆንክ አይነግርህም። ሃይማኖት ከሌላው አንጻር ያወዳድርሃል። ክርስትና ከእግዚአብሔር አንጻር ነው የሚያወዳድርህ። የእግዚአብሔርን ስታንዳርድ ነክተሃል። ሃይማኖተኞች ሁሉ የሰው ልጆች የጽድቅ ስታንዳርዱን ማሟላት አልቻሉ፣ ወድቀዋል። ሁሉ ሮሜ ይሄን ነው ጳውሎስ ሁሉ ኃጢአት ሰርተዋል፣ የማን ክብር ጎድሏቸዋል? የእግዚአብሔር ክብር ጎድሏል። አንድስ እንኳን የለም ይላል። አንድስ እንኳን የለም። ስለዚህ ምንድነው? ጠላት ነን። ስለዚህ የእግዚአብሔርን ስታንዳርድ ማናሟላን፣ ወድቀናል። ከነደማችን ያለ ነው። የተሻሻለ ሰው የለውም እግዚአብሔር። ለዚህ ነው ክርስትና አላሻሻለንም ለወጠን እንጂ። ክብር ለኢየሱስ ይሁን። እግዚአብሔር የተሻሻለ ሕዝብ የለውም። የሆነ ጫት ትቅም ነበረ፣ ከዛ አሁን አትቅምም። አንድ እኔ ጌታን ስቀበል በጣም እዛ አካባቢያችን ያለች ሴት በጣም የሚያስቸግራት ዱርዬ ልጅ አላት። ያው በዘመኑ ነው ዱርዬ አስቸግሯታል። ከኔ ጋር ይግባባል፣ ሰላም እለዋለሁ፣ መሰክርለታለሁ። የሚገርማቸው አንድ ቀን ስመሰክርለት አየችኝና ናስቲ አለችኝ። አቤት አልኳት። እንደው ይህንን ልጅ ሃይማኖታችሁ እንኳን ተው፣ እንደው ሄዶ እንደው ብዙዎች እየተለወጡ ነው፣ እንደው እዛ ውስጥ ቢገባ እንደው ብትጠራውና እዛ ውስጥ ቢገባ ሃይማኖቱን እንኳን ተው አለች። ስለዚህ ለእሷ ክርስትና ምንድን ነው? ጸባይ ማረሚያ ነው። ክርስትና ሃይማኖት አይደለም የቀየር ነው። የእግዚአብሔር ቤተሰቦች የሆነ ሃይማኖት ነበረን፣ አሁን ሌላ ሃይማኖት አልተቀበልንም። ገብቷችኋል? ክርስትና ከሞት ሕይወት የተሻገርንበት እውነት ነው። የተሻሻለ ህዝብ አይደለም የማገለግለው እዚህ ቦታ ላይ የተለወጠ ህዝብ ነው። በእግዚአብሔር የከበረ በእግዚአብሔር ልብ ውስጥ ቦታ ያለው ህዝብ ነው ይሄ ህዝብ። ክብር ለኢየሱስ ይሁን። ስለዚህ እኛ ስለዚህ ጸባይ ማረሚያ ከሆነ ክርስትና በቃ አመንዝራና ጫት ቀሚ ነው መምጣት ያለበት። በጣም እኮ decent የሆኑ ሰዎች አሉ። በጣም በሞራል አንደኛ የሆኑ ከኛ የሚበልጡ ሰዎች አሉ። በ plan በ pattern የሚኖሩ በቃ በእያንዳንዱ ነገር do this do that እያሉ የሚኖሩ ህይወታቸውን በጥንቃቄ የሚመሯል። እነሱንም መጽሐፍ ቅዱስ ምን ይላቸዋል? ኃጢአተኛ ይላቸዋል። ሰው የሚጠየቀው ባደረክና ባለማድረግ አይደለም። ሰው የሚጠየቀው ልጁን ኢየሱስ ክርስቶስን ባለማመን ነው ዓለም የተፈረጀው። አለቀ። 16 ነጥብ እርፍ። በቃ ክብር ለኢየሱስ ይሁን። አሹ እግዚአብሔር እንኳን ይህንን አደረገው። ይህንን እንኳን አደረገው። ይሄ ባይሆን ኖሮ እንገዳደል ነበር፣ እንፈራረድ ነበር። አንድ ሰዓት ጸልዬ መጥቼ 5 ደቂቃ የምትጸልየውን ሰው kick out አደረግህ ነበር። ምን ማይረባልህ ነበር እንዳልል ግን የተቀበልኩት ነው። እኔ ራሴ አይደለም። አየህ፣ ክብር ለኢየሱስ። አንተን ለመርዳት እመጣለሁ እንጂ በአንተ ለመፍረድ አልመጣም። ከእግዚአብሔር ልብ እነሳለሁ። የእግዚአብሔር ልብ የክርስቶስ ልብ ፍቅር ውስጤ ስለፈሰሰ። አያቸው የእግዚአብሔር ቤተሰቦች፣ የክርስትና smoothly መሄዱ መነሻው ፍቅር ነው። መነሻው ክርስትናን የተሸከመው ፍቅር ነው። ስለዚህ ሁለተኛው ይሄ ፍቅር ምን አይነት ፍቅር ነው? የእግዚአብሔር ቤተሰቦች በጣም የሚገርማችሁ ነገር ይሄ ፍቅር የሚለካ አይደለም። ኤፌሶን ምዕራፍ 3 ላይ ቁጥር 18 19 እንዲህ ይላል፣ ከቅዱሳን ሁሉ ጋር አይለካም፣ እግዚአብሔርን ነው የሚያክለው ብያቸዋለሁ። ከቅዱሳን ሁሉ ጋር ስፋቱና እርዝመቱ ከፍታው ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። የክርስትና የመገለጥ ኤፌሶን ጳውሎስ የሚናገረው ምን እንደሆነ አይናችሁ ሲከፈት፣ መንፈሳዊ ሕይወታችሁ ሲበረታ፣ ሲታይ፣ ክርስትናችሁ እያደገ ሲሄድ ወዴት ነው የምታድጉት ነው የሚለው፣ ወደ እግዚአብሔር ፍቅር ምን እንደሆነ መለኪያ የሌለው መመዘኛ የሌለው ልክ የሌለው ከሰማይ ከምድር የማይለካ በጣም ይገርማል። ከቅዱሳን ሁሉ ጋር ስፋቱና ርዝመቱ የትኛውም ፍጡር ወገኖቼ ልክ አለው። የእግዚአብሔር ፍቅር ግን ልክ የለው። ለምን ልክ እንደሌለው ታውቃላችሁ? ራሱ እግዚአብሔር ፍቅር ስለሆነ። ፍቅር ማንን ያክላል ስትል አንተን አያክልም።
ወይም በጣም የምታውቀውን አፍቃሪ አያክልም፣ እግዚአብሔርን ያክላል። ከፍታው ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ከመታወቅ ያልፋል። ሰባኪው፣ ዘማሪው፣ ቅድም ስንዘምር የነበረው አሁንም ሰብካችሁ፣ ሌሎቹም ይተነትኑላችሁ፣ የትኛውም define ማድረግ አይችሉም። በቃ ይሄ ነው ብሎ አያቀርቡላችሁም። የተቻለውን ያህል ነው የምንነግራችሁ። አይቻልም። ፍቅርን የምናውቅበት አንድ absolute የሆነ እውቀት ይሰጠናል። ያኔ እናውቀዋለን። የተወደድነው በዚህ ነው እንላለን። ፍቅር ማንን እንደሚያክል ወገኖቼ መንግስተ ሰማይ ሄደን እናያለን። መንግስተ ሰማይ ቦታ መቀየሪያ ቦታ አይደለም። መንግስተ ሰማይ ከኃጢአት መገላገያ ቦታ አይደለም። መንግስተ ሰማይ የመጀመሪያ ነገር ከችግርና ከድህነት መገላገያ አይደለም። መንግስተ ሰማይ ወገኖቼ እነኚህ ሁሉ benefit ናቸው። መንግስተ ሰማይ ግን ለዘለዓለም ከፍቅር አምላክ ጋር መኖር ነው። ሃሌሉያ። የመንግስተ ሰማይ ውበቱ ራሱ ወርቅ መኖሩ አይደለም፣ diamond መኖሩ አይደለም፣ ሐዋርያት ነቢያት መኖራቸው አይደለም። በጉ አለ፣ የተሰዋው በግ እዛ እናየዋለን። ውብ ነው፣ መደምደሚያ የለውም። የፍቅሩ መደምደሚያ የለውም ወገኖቼ፣ የውበቱ መደምደሚያ የለውም። አይለካም፣ አይለካም። እኛ የሰበክናችሁ ስብከት ዜሮ ቅንጣት እንደሆነ ታውቃላችሁ። ያኔ እናውቃለን፣ እኛ ውይ እንላለን፣ አላወቅነውም እንለዋለን። የእግዚአብሔር ቤተሰቦች ፍቅር እሱ ነው። በዛ ፍቅር ተወድሃል። የእግዚአብሔር ቤተሰቦች የተፈቀርነው በዚህ ፍቅር ነው። ምን ያህል በእግዚአብሔር ቤት ኖረሃል? በምን አይነት የህይወት ጥንካሬ፣ በመውደቅ መነሳት፣ በመድከም በመበርታት፣ ተስፋ በመቁረጥ ተስፋ በመያዝ፣ በመታመን፣ በማመንታት፣ በመወሰን ግን ዛሬም በጌታ ቤት ነን። ወደ ኋላ ስንመለከት እንዴት ነው የመጣነው? መንገዱ ቀላል ነበር እህቴ? ብዙ ተገጫጭተናል እኮ፣ አመንትተናል፣ ተስፋ ቆርጠናል፣ ቆመናል። እቀጥል ይሆን ብለናል፣ እኖር ይሆን ብለናል። እጃችን ላይ የመጡ ነገሮች በሙሉ ትምህርት፣ እውቀት፣ ገንዘብ፣ ልጆች፣ ሚስት፣ ማንኛውም ነገር አሁን ነው የመጡት። እሱ አመጣቸው፣ እሱ ሰጠን። ህይወት፣ ማንነት፣ personality፣ ሁሉ ነገር መጀመሪያ የተገናኘን ጌታ እወድሃለሁ ብሎ ወደ ልብህ የመጣው ያቺ ቀን የዳንበት ቀን፣ ከእግዚአብሔር ጋር የተነካካንበት ቀን፣ ከዛ ቀን ጀምሮ ወደ ኋላ እንሂድ። የእግዚአብሔር ቤተሰቦች እንችለው ነበር ዛሬ መድረስ። አቅሙ ነበረን። ተስፋ የሚያስቆርጥ አልነበረም። የሚያደክም አልነበረም። የሚያሰለች አልነበረም። ከምን የተነሳ እዚህ እንደደረስን ዛሬም still አንቺ አሁን እግዚአብሔርን ነው የምታመልኪው። ያን የወደደሽን ጌታ፣ ያን የወደደህን ጌታ ዛሬም የጌታ ነህ። ዛሬም ኢየሱስ ይወድሃል። እንዴት ነው ታዲያ በምን አስማት ነው? No፣ የተሸከመ ፍቅር አለ። ያ እስከ መጨረሻ የወደደ ፍቅር፣ ያ ፍቅር የማይለቅ ፍቅር ነው። ያ ፍቅር unconditional ነው። ያ ፍቅር ዘላለማዊ ነው። ትላንትና ያነሳህና በቤትህ ዛሬ እንድታመልከው ያደረገ፣ still እግዚአብሔር እንድታመልክ በድካም በብርታት እንድታመልክ ያደረገህ እግዚአብሔር ስለ ነገህም ዋስትና ነው። እሱ አያረጅም፣ ፍቅር አይደክምም፣ እሱ አይሰለችም፣ እሱ ሃሌሉያ። ወንድሜ አንድ ነገር ግን እመክርሃለሁ በዚህ ሁላ ለዚህ ፍቅር እውቅና ስጥ። ይህን ፍቅር ምላሽ ይፈልጋል። ምላሽ ስጠው። ስትዘምር ተዝናንተህ አትዘምር። ስትወደው ተዝናንተህ አትውደደው። በፍቅሩ ተቃጠል። ሃሌሉያ። እውነቴን ነው ምላችሁ። ቦታ እየመረጥን አናመልክም። ቦታ እየመረጥን ምላሽ አንሰጠውም። የትም ቦታ ላይ እግዚአብሔርን እናመልከዋለን። ክብር ለኢየሱስ ይሁን። ወገኖች አምልኳችን ከውስጥ ሲወጣ ቦታ አትመርጡም። አምልኮ ስሜት ላይ ሲሆን ግን ቦታ ትመርጣላችሁ። ለመዘመር ሰርግ ይመጣላችኋል። ለመዘመር ልደት ይመጣላችኋል። ለመዘመር የሆነ ቀስቃሽ ኃይል ይመጣላችኋል። የውስጥ ከሆነ ግን የፍቅር ምላሽ እግዚአብሔርን የምትወዱ ከሆነ ብቻችሁን ትዘምራላችሁ። ሜዳ ላይ ትዘምራ፣ በስቃይ እስር ቤት የሚያዘምር ፍቅር ሃሌሉያ። በደም በደም እያደረገ እየሆናችሁ በጉድለት የሚያዘምር ፍቅር ውስጣችን አለ። በጉድለት ሳይሰጠን፣ በባዶነት ሳናገኝ፣ ነገር ሳይስተካከል፣ ያ ነገር ሳይሟላ፣ ሃሌሉያ። ፍቅር ከዛ ያልፋል። ፍቅር ከሁኔታ በላይ ነው።
ሁኔታን አያይም፣ አያገናዝብም። የእግዚአብሔር ቤተሰቦች፣ ሰውኛ በሰውኛ እንኳን ፍቅር እውር ነው ይባል የለ? ምን ፍቅር እውር ነው? በቃ እኮ ማንንም አትፈራም። አፍቅረዋለች። በቃ ካፈቀረች አለቀ። እስቲ ያገባችሁ ሰዎች ያጫችሁለት፣ በተለይ ወንዶች ልጠይቃችሁ እስቲ እንሂድ memory። ምን ነበረ? ሰውን ፈራ ነበር? ምን ነበር ያደረግነው? እነሱን ለማስደሰትና ለመሄድ ያፈቀርን ትኩስ ፍቅር የሰው ፍቅር ስለነበር። የእግዚአብሔር ፍቅርስ ቦታ አይለየውም። ከውስጥ የሚመጣ ነው። ይገባዋል። ለዚህ ጌታ ይገባዋል የምትሉ እስቲ አየህ፣ ይህ ፍቅር ነው የተሸከመን። እኛ አስደስተነው አይደለም፣ ራሱ መጥቶ ነው ወደኛ። ሶስተኛ፣ ይህ ፍቅር ልዩነት አያደርግም። ልዩነት አያደርግም። ቅድም እንደነገርኳችሁ ገላትያ ላይ ምዕራፍ 3 ቁጥር 28 እንደዚህ ይላል፣ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። አለቀ። የእግዚአብሔር ቤተሰቦች፣ ይሄ ፍቅር ሲመጣ ለባሪያም ለጌታም ነው። ይሄ ፍቅር ሲመጣ ለአይሁድም ለአሕዛብም ነው። ጎሳ አይለየውም፣ ጾታ አይለየውም። ይሄ ፍቅር ሁሉን እኩል ነው የወደደው። ደም ያፈሰሰው ለሁሉም ነው። ቤተ መንግስት ላለውም ጎዳና ላይ ላለውም ሰው ደም ፈሷል፣ ፍቅር ተካፍሏል። ያ ጎዳና ላይ ቤት የሌለው መናጢ፣ ምንም የሌለው፣ ነገውን ማያቅ፣ future ኡን ማያቅ፣ በጣም የሚገርምህ አይገርምህም? መለኮት ልቡ ውስጥ ቦታ አለው። አይገርምህም? አይገርምሽም እህቴ? ያ የምንንቀው ሰው በእግዚአብሔር ልብ ውስጥ ቦታ አለው። እግዚአብሔር ፕላን አድርጎለታል። የመጨረሻ የእግዚአብሔር አለኝ የሚለውን ስጦታ የተቀበለ ሰው ነው። ያ ምንም የለውም የምንለው ሰው፣ ያ የተገፋው ሰው፣ ያ የተናቀው ሰው፣ ያ ምስኪኑ ሰው status አያይም። ፍቅር ኑሮን አይመለከትም። ፍቅር ዘርን አይመለከትም፣ ጾታን አይመለከትም። ፍቅር color የለውም ወገኖቼ። መለኮታዊ ፍቅር color የለውም። መለኮታዊ ፍቅር ጾታ የለውም። መለኮታዊ ፍቅር የእግዚአብሔር ቤተሰቦች status የለውም። መለኮታዊ ፍቅር እግዚአብሔርን ይመስላል፣ እግዚአብሔርን ያክላል። ሃሌሉያ ሃሌሉያ። በጌታ በኢየሱስ ስም እመርቃችኋለሁ። ይሄ ፍቅር በሕይወታችሁ ይብዛ። ሁሉን እንደ እግዚአብሔር የምታዩበት መለኮታዊ ፍቅር፣ በመንፈስ ቅዱስ የገባው ፍቅር በኢየሱስ ስም አመለካከታችንን ይቀይረው። እባርካችኋለሁ። በዚህ ፍቅር የበዛላችሁ ይሁን። ሰውን ስንመዝን በዛ ፍቅር እንመዝን። የተወደድከው በዚህ ፍቅር ነው። የእግዚአብሔር ፍቅር ይሄ ነው። አይሁዳዊ የለም፣ ግሪክ ሰው የለም። ያለ ልዩነት ወደደን። ያለ ልዩነት ለሁሉም መስዋዕትነት ከፈለ። ያለ ልዩነት ፍቅሩ በሁኔታ ላይ የተመሰረተ አይደለም። ራሱ ነው የወደደን፣ እኛ አይደለንም። ራሱ ነው የመጣው። ከምንም ጥቅም ጋር የተያያዘ አይደለም። ሲመጣ ገና ኃጢአተኞች ደካሞች ሆነን ነው። የእግዚአብሔር ቃል ምዕራፍ 15 ቁጥር 16 እኔ መረጥኳችሁ እንጂ እናንተ ምን አላላችሁኝም። አጠገባችሁ ያለውን ሰው የተመረጥከው በእግዚአብሔር ነው በሉት። አንተ መርጠው አይደለም በሉት። ተረጋጋ በሉት። የተፈቀርክ ሰው ነህ በሉት። ሃሌሉያ። የኛ ዋስትና እዚህ ላይ ነው። የክርስትና ዋስትና የቆመው activity ያችን ላይ አይደለም። የክርስትና activity ያችን በጣም አስፈላጊ ነው። በጣም ቅድስና፣ ፍቅር መስጠት፣ መያያዝ፣ ማገልገል በጣም አስፈላጊ ነው። የኛ ጉዳይ ግን በዛ ላይ የተንጠለጠለ አይደለም። የኛ ጉዳይ የተንጠለጠለው በምን ላይ እንደሆነ ታውቃላችሁ? በፍቅሩ ላይ ነው። የኛ ነገር ክርስትና የድነት ዋስትና። ለዚህ ነው ስንደክም ያልተጣልነው፣ ስናጠፋ ከቤቱ ያልተባረርነው፣ የሄድንበት መጨረሻ corner ድረስ አምጥቶ በፍቅር ቤቱ ያስቀመጠን ምክንያት ምን እንደሆነ ታውቃለህ? Unconditional የሆነ ፍቅር ስለተወደድክ ነው።
ያኔ እህቴ ሲወድሽ ሴጣን አይወዳችሁም የሚላችሁ የሚከሳችሁ ሰዎች በሁኔታ በጎደለና በሞላ አንተን ይወድሃል እንትናን አይወድም፣ አንቺን ይወድሻል እንትናን አይወድም እያለ የሚሰብከው ሴጣን ጅኒ አናቱ ይወጋ። አሜን። እግዚአብሔር ይወደናል። ያኔ የወደደን ፍቅር ከሁኔታ ጋር የተያያዘ አይደለም። ያኔ የተወደድንበት ፍቅር ዘላለማዊ ፍቅር ነው፣ ቋሚ ፍቅር ነው። እኔ አይደለሁም ፍቅሩን የጀመርኩት፣ ራሱን የጀመረው። እኔ አይደለሁም የመረጥኩት፣ እሱ ነው የመረጠኝ። እሱ ነው ወደ እኔ የመጣው። በጣም አይገርምህም? ከኔ የተሻሉ ሰዎች እያሉ፣ በጣም ሊሰሩ የሚችሉ፣ በጣም active የሆኑ፣ በጣም በጣም ትልልቆች እያሉ እግዚአብሔር ማንም ሰው ሳያስገድደው ወደ እኔ መጣ። ወደ እኔ፣ ወደ ደካማው፣ ወደማልጠቅመው። የእግዚአብሔር ቤተሰቦች፣ የዓለምን ጠቢባን አልመረጠም፣ የዓለምን ምናምንቴ ነው የመረጠው ይላል። የዓለምን ጠቢባን ሊያሳፍር የዓለምን ምናምንቴ ምን አለ ይላል? መረጠ ይላል ጳውሎስ። ስለዚህ ወደኛ ሲመጣ እንደማንችል ገብቶት፣ ደካማ መሆናችን ገብቶት፣ እማናቅ መሆናችን፣ ያለሱ ተስፋ እንደሌለን ገብቶት ከነደምሽ አገኘውሽ፣ ከዛ ወደድኩሽ፣ መጎናጸፊያዬን ጣልኩብሽ። አፍረተ ስጋሽ ተገልጦ ነበር፣ መሳቂያ ነበርሽ፣ በደም ተጥለሽ ነበረ። አመጣውና መጎናጸፊያ፣ ያ መጎናጸፊያ ምን እንደሆነ ታውቃለህ? ፍቅር ይባላል። ፍቅር የኃጢአትን ብዛት ይሸፍናል። ኢየሱስ ያድናል። ከነደማችን ስንንከራተት ዋጋ ቢስ ሆነን፣ ተስፋ ቢስ ሆነን፣ መጨረሻችን ገሃነም ሆኖ አየንና ያንን መጎናጸፊያ ሰዎች እያዩ ሲጥሉን ሲንቁን መጨረሻችን ሳናውቅ ስንቀር መጣና ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዣና ኬሪያስ። Wow! የእግዚአብሔር ቤተሰቦች፣ የተናቅን ሰዎች፣ ማንጠቅም ሰዎች፣ ማንም የማይፈልገን ሰዎች level ያደርጉናል። በገንዘብ፣ በትምህርት፣ በእውቀት level አድርገው ጥለውን ነበረ። ያለ ገንዘብ level ያደረገን ያላረገን ሰው መጣ። ያ ከሰማያት ሰማያት መጣ። ከነደማችን አገኘን። ይዞ የመጣው ቁጣ አይደለም፣ በትር አይደለም፣ ፍቅር ይዞ መጣ። ራሱ ፍቅር walk እያደረገ ወደ አንቺ ቤት መጣ። አንቺን በግልሽ አዳነሽ፣ አንተን በግልህ አዳነህ። በማንም በኩል አልዳንክም። በማንም በኩል መንግስተ ሰማያት አትገባም። የዳንከው በግል ነው። የሚያውቅህ በግል ነው። የሚጠራህ በግል ነው። በልቡ ያለው በግል ነው። ስለዚህ የምትገባውም በግልህ ነው። ሃሌሉያ። Yeah. God is a personal God። እግዚአብሔር የግል አምላክ ነው። በግል ይወደኛል፣ በግል ያከብረኛል። ስለ አገልግሎት አይደለም የሚያከብረኝ የሚወደኝ፣ ስለ ልጅነቱ ልጅ አድርጎኛል፣ በፍቅር ይዞኛል። እኔ የእሱ ነኝ። አማኑኤል፣ እግዚአብሔር የኔ የራሴ የግሌ አማኑኤል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማያኖ ሴክራጃስ። ዕድሜ ይከዳል፣ ገንዘብ ይከዳል፣ ሚስት ትከዳለች፣ ልጅ ይከዳል፣ ወንድሜ ጤና ይከዳል፣ መልክ ይከዳል። Seasonal ነው። Seasonal ያልሆነ አስተማማኝ አምላክ መጎናጸፊያ ይዞ መጣ። ኢየሱስ ያድናል፣ ያድናል። ነገን እንዴት እኖራለሁ ብለህ ካሰብክ የኔ ወንድም አንድ ነገር አለ። ዋስትና ያስከው ነገር አለ። ያስከው ጥሩ ነው። ተማር ጥሩ ነው። ገንዘብ ይኑር ጥሩ ነው። በጣም ልጆች ውለድ ጥሩ ነው። በጣም ጥሩ። ግን future ህ የተያያዘው ከሰማይ አምላክ universe ን ከሚያስተዳድረው ጋር። ሃሌሉያ! ዘፍ በልበት። ናክሬጂያስ። ፊት ጠቆረ፣ ፊት ተደሰተ ብለህ ወንድሜ ብዙ አትበል። አይሙቅህ አይብረድህ። ከላይ ሳያጠቁር ፊቱን የሚወድ permanent የሆነ ጌታ ነው። ሴት ልዩነት ሳይኖር፣ ልዩነት ሳይኖር የኔ እህት ያኔ ስትበረችም አፈቅርሻለሁ ይልሻል። ዛሬም ደክመሽ ተንገዳግደሽ አሁንም እንዲህ ነው የሚለው ቃሉ፣ አፈቅርሻለሁ ይልሻል። ያ ፍቅር ከዛ ውስጥ pull out አድርጎ ያወጣናል። ያ ፍቅር ካለንበት ጎትቶ ያወጣናል። ያ ፍቅር ልጆቻችንን ያሳድጋል። ያ ፍቅር ልጆቻችንን ይመራል። ያ ፍቅር ወገኖቼ የእኛ ብቻ አይደለም፣ ወደ ልጆቻችን የሚያልፍ ነው። ወደ ዘራችን የሚያልፍ ነው። ልጆቻችንን ይወዳል እግዚአብሔር። ለነሱ ፕላን አለው እግዚአብሔር። ለነሱ እቅድ አለው እግዚአብሔር። ሃሌሉያ፣ ሃሌሉያ። ማያ ሴኔክሮጂያስ።
ኢየሱስ ያድናል። አትወደኝም የሚለው መንፈስ ነው። ወጋውት፣ ወጋውት። ይሄ ኃጢአት እያሳየ የሚኮንን መንፈስ በናዝሬቱ በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የፈረሰ ይሁን። የሚያሰቃይ የሚያስጨንቅ ጎደለ ሞላ እያለ የሚያስጨንቅ አውሬ በጌታ በኢየሱስ ስም ይወጋ። በናዝሬቱ በኢየሱስ ስም የፈረሰ የሆነ። በከፍታ ይወደናል፣ በዝቅታ ይወደናል፣ ሳይኖረን ይወደናል፣ ሲኖረን ይወደናል። አይገርምህም የኔ ወንድም? ልብህን እንደዚህ ብለህ ለነፍስ ስበካት። አንቺ ገንዘብ አለሽ? አዎ። ልጆች አሉኝ? አዎ። ሚስት አለኝ? አዎ። ይሄ አለኝ? አዎ። እናንተ ገለል በሉ። እኔ የምተማመነውና future ኤን የጣልኩት unconditional በሆነ ፍቅርና love የተወደድኩበት ከሰማያት መጥቶ መጎናጸፊያውን ያገኘን እናንተ እንድትመጡ ያደረገ እናንተ እንድትኖሩ ያደረገ እኔን በሕይወት ያቆመ መተማመኛ አምላክ አለኝ። ለነፍሳችሁ ንገሯት፣ ስበኳት፣ ስበኳት። አንቺ የኢየሱስ ነሽ በሏት። አትወላዊ በሏት። በገንዘብ አትወላዊ፣ መኪና ሲገዛልሽ አትወላዊ በ ቤት ሲገዛልሽ አትወላዊ፣ ስታጪ አትወላዊ በሏት። እርገጡ ቻክሮዲያስ። በብዙ ቦታ አገልግሎት ሳገለግል የፍቅር ስጦታ ይሰጠኛል። መጀመሪያ ምን እንደማደርግ ታውቃላችሁ? ፖስታውን እንደዚህ ሳልከፍተው ብሩ ምን ይሁን ምን ይሁን አያገባኝም። እግዚአብሔር ሆይ ስለሰጠኸኝ አመሰግንሃለሁ። የሰጠሃቸውን ባርክ። ከዚህ ላይ የሚገባው ሰው ያግኝ። መስጠት የሚገባኝን ለአንተ ልስጥልና ይሄ ባሪያ ነው። የምትገዛኝ ባለቤት አንተ ነህ፣ ክብሬ አንተ ነህ እለዋለሁ። በዚህ ላይ እግዚአብሔርን ዘምሬ ለእግዚአብሔር ክብርን ሰጪነት ባሪያ ነው፣ ያገለግለኛል። ገንዘብ የሚገርማችሁ ጨካኝ ጌታ ነው። ጌታ ካረጋችሁት፣ ገንዘብ አገልጋይ ካደረጋችሁት መልካም አገልጋይ ነው። Choose the best one። የእግዚአብሔር ቤተሰቦች፣ እግዚአብሔር ብቻ አንደኝነቱን በቤታችን ይውሰድ። ትስማማላችሁ? በዚህ ትስማማላችሁ? በሕይወታችሁ እሱ ብቻ። ልባችሁ አይጨነቅ፣ ልባችሁ አይፍራ። ተፈቅራችኋል። የእግዚአብሔር ፍቅር ለግለሰቡ ለሕዝቡ ዋስትና ነው። ይሄ የእኔ ሐሳብ አይደለም። ይሄ የእግዚአብሔር ሐሳብ ነው። የምነግራችሁ የመልካም ምኞት መግለጫ አይደለም፣ ሞራል መገንቢያ አይደለም። የእግዚአብሔር እውነት ነው። ይሄ ፍቅር እነ ጳውሎስን ተሸክሟል። ቶሎ ቶሎ ብዬ አንብቤ ልጨርስ። ሮሜ ምዕራፍ 8 ላይ ቁጥር 34 ላይ ጳውሎስ እንዴት እንደተሸከመው ሲናገር እንዲህ ይላል። የሞተው ይልቁኑ ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየኛል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይህ እንዲህ ተብሎ እንደተጻፈ ነው። ስለ እናንተ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጥረን፣ ሞት ቢሆን ሕይወት ቢሆን መላእክት ቢሆኑ፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወት ቢሆን መላእክት ቢሆኑ ግዛት ቢሆን ያለው ቢሆን የሚመጣው ቢሆን ኃይላት ቢሆኑ ከፍታ ቢሆን ዝቅታ ቢሆን ልዩ ፍጥረት ቢሆን በክርስቶስ ኢየሱስ በጌታችን ካለን ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ተረድቻለሁ ካላችሁ ለዚህ ፍቅር ጭብጨባ እናለን። ማንም ማንም ኢየሱስ ጌታ የትሙን የትም ባለህበት ቦታ ዋስትና የእግዚአብሔር ፍቅር ነው። የተወደድክበት የተያዝክበት ፍቅር የእግዚአብሔር ፍቅር። ከዛ ተነስ። ስታቀድ ከእግዚአብሔር፣ ልጅ ስትወልድ ከዛ ተነስ፣ ቤት ስትሰራ ከዛ ተነስ፣ ስታገለግል ከዛ ተነስ። የእግዚአብሔር ፍቅር መነሻ inspiration ይሁን፣ spring board ይሁን የእግዚአብሔር ፍቅር። የእግዚአብሔር ፍቅር አብርሃምን ተሸክሞ ያስጨረሰ ነው። 15 ዘፍጥረት 15 ቁጥር 1 ላይ ከዚህ ነገር በኋላ የእግዚአብሔር ቃል ወደ አብርሃም መጣ እንዲህም ሲል አብርሃም ሆይ አትፍራ። ኢየሱስ ጌታ ነው። አትፍራ በሉት አጠገባችሁ ያለውን ሰው። ከዛ ምን እንዳለው ታውቃላችሁ? እኔ ለአንተ ጋሻህ ነኝ። ከዛ ምን እንዳለው ታውቃላችሁ? ዋጋህም እጅግ ታላቅ ነው።
እባካችሁ እዚህ ላይ አንድ ነጥብ ልንገራችሁ። አትፍራ የሚለው እግዚአብሔር ነው። እኔ ለአንተ ጋሻህ ነኝ ማለት በዛ ዘመን ጋሻ መካከለኛ ነው። በዛ ዘመን ያሉ ተዋጊዎች ሲዋጉ ሁለት ነገር ይይዛሉ። አንደኛው ሰይፍ ነው፣ ሌላኛው ጋሻ ነው። ጋሻው ከጠላት የሚመጣ ምንድን ነው? መከላከያ ነው፣ መመከቻ ነው። ጌታ ጋሻህ ነኝ ሲል በሚሰነዘርብህ የትኛውም ነገር ላይ አንተን አያገኝም፣ እኔ መካከለኛ ነኝ፣ አትፍራ። ለምንድን ነው ማልፈራው እግዚአብሔር ሆይ ሲል እኔ ጋሻ ስለሆንኩ። እግዚአብሔር ጋሻህ ነው በሉት እስቴ። እግዚአብሔር ጋሻዬ ነው በሉ። የሚሰነዘር ነገር ወደ እኔ አይመጣም በሉ። እሱ መሸሸጊያዬ ነው በሉ። እሱ መጠለያዬ ነው በሉ። ያ እኔ ለአንተ ምንህ ነኝ አለው፣ ጋሻህ ነኝ። ይሰነዘራል፣ አዎ አያገኝህም። ለምን? እኔ መካከለኛ ጋሻህ ነኝ። በሚሰነዘረውና በአንተ መካከል እኔ አለሁኝ። ፍቅር እንደዚህ ጋሻ እየሆነ ነው እድሜ የቀጠለልን። በሽታው መጣ ጋሻ ሆነን፣ ወረርሽኙ መጣ ጋሻ ሆነን፣ ጥላቻው መጣ ጋሻ ሆነን፣ ወገኖቼ እብደቱ መጣ ጋሻ ሆነን፣ አጋንንት መጣ ጋሻ ሆነን፣ ኪሳራው መጣ ጋሻ ሆነን፣ ቤታችንን ሊያፈርስ የመጣ ሰይጣን መጣ ጋሻ ሆነን፣ ቤታችንን ሊደመስስ የመጣ መጣ ጋሻ ሆነን። ዛሬ የሆነውን የሆነው ጋሻ ሆኖን ነው። ሶስተኛው ምን እንደሚል ታውቃለህ? ዋጋህ እጅግ ታላቅ ነው። ምን እንደሆነ ታውቃለህ? ዋጋህ እጅግ ታላቅ፣ ሜዳ ላይ የትም የምትወድቅ አይደለህም ነው። ዋጋ ትልቅ ዋጋ የገዛችሁበትን ያወጣችሁበትን ነገር ዝም ብላችሁ ሜዳ ላይ አትጥሉ። ልጆቻችሁ ሲጫወቱ ዝም አትሉ። ልጅ የማይደርስበት ቆልፋችሁ ቅርስ ነው። ለምን ዋጋው አያችሁ? ጌታ እንደዚህ ነው ያለው፣ ዋጋህ ታላቅ ነው ሲለው ሚዛንህ ከባድ ነው፣ የትም ሜዳ ላይ የምትወድቅ አይደለህም። ኢየሱስ ያድናል። ሴጣን ትሞቻለሽ፣ በዚህ በሽታ ትሞቻለህ፣ በዚህ ሴጣን ይኸውላችሁ 100 ጊዜ ሞት 100 ቢሆን ኖሮ 100ውንም ገሎ ጨርሶናል። እንደ ምኞቱ ቢሆን ሞት አንድ ነው። ያልሞት ነው ለምን እንደሆነ ታውቃለህ? ሴጣን ስለራራልን አይደለም። Balanced diet food ስለምንበላ አይደለም። Smart ስለሆንን አይደለም። ከጸጉራችን የሚበዙ ሴጣን እያለ በዚህ በወደቀ ዓለም በጨለማ ዓለም የኔ ወንድም work እያደረግ እየሰራህ flourish እያደረግ እያገባህ የምትወልደው እየሰራህ የሚከናወንልህ ነገር ጋሻ ሆኖልህ ነው። ዋጋህ ታላቅ ስለሆነ ነው። ያልጠፋ ነው ከምሕረቱ የተነሳን፣ ያልጠፋ ነው ከፍቅሩ የተነሳን። እሱ ራርቶልን፣ እሱ አድኖን ነው። ማቻስ ፔኒያስ ኢየሱስ ያድናል። የሚስተር ጆርጅ ገንዘብ እናንተን አይደለም የዚህ ያደረሰን። ኢየሱስ ያድናል። ወጋውቴን መንፈስ ኢየሱሴ ነው። መጀመሪያ ኢየሱሴ፣ ክብር ለኢየሱስ ይሁን። ማጃስ ቤኒያስ ሴጣን ይናደዳል። አየዋለሁ in spirit ሲናደድ። ኢየሱስ ጌታ። ዓላማችን አንዱ እሱን ማናደድ አይደለም፣ ክርስቶስን ማክበር ነው። ክርስቶስን ስናከብር ሴጣን አናቱ ይዞርበታል፣ አንራራለትም። ሶስተኛው ልበልና ልጨርስ። ኢሳይያስ ምዕራፍ 49 ላይ ሰዓት ዛሬ ከፊት ለፊት የለም፣ 2 ደቂቃ አሳልፌያለሁ። በቃ ይህንን ብዬ ጨርሳለሁ። ይህ ፍቅር ነው እስራኤልን ከምርኮ የመለሰው። ጽዮን ግን ኢሳይያስ 49:14 ላይ ጽዮን ግን እግዚአብሔር ትቶኛል፣ ጌታ ረስቶኛል አለች። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎ እርሷ ትረሳም ይሆናል፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ እኔ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም ሁልጊዜ በፊቴ አሉ። ልጆችሽ ይፈጥናሉ፣ ያፈረሱሽና ያወደሙሽ ካንቺ ዘንድ ይወጣሉ። ዓይኖችሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። ጽዮን ግን ተረስቻለሁ የምትሉ ፍቅር አይረሳም። ፍቅር አይረሳም። አሜን። ፍቅር አይረሳም። እግዚአብሔር ትቶኛል የምትሉ ፍቅር አይተውም። ፍቅር አይተውም። Permanent ነው። ረስቶ የሚረሳ ነገር ይዛችሁ ተመልከቱ። የምትረሱት ዕቃችሁን እዚህ ጋር ስታመጡና ስታስቀምጡት ስትነሱ ትረሱታላችሁ።
እንዳይረሳን እግዚአብሔር መጀመሪያ በፍቅር ነው የተወደደው። ሁለተኛው በምኔ መዳፍ ላይ ነው ቀርጬሻለሁ የሚለው? በእጄ። እሱ ባለበት አንተ አለህ። እግዚአብሔር ባለበት አንተ አለህ። ለምን እንደሆነ ታውቃለህ? ተቀርጸሃል፣ ተቀርጸሃል። ስሙ በአንተ ላይ አለ። ያንተ ስም በሱ ላይ አለ። ውህደታችሁ መለኮታዊ ነው። ፍቅራችሁ ዘላለማዊ ነው። ስለዚህ እግዚአብሔር አንተ ባለህበት አለ። ክብር ለኢየሱስ ይሁን። አንድ ምስክርነት ወደ ልቤ ስለመጣ ልንገራችሁና ልጨርስ። ይኸው ዘግቻለሁ። የሰባኪው ውሸቱ ጨርሻለሁ ማለቱ ይባላል። አንድ ጊዜ አንድ ሰው ጌታን የሚያውቅ ሰው ነው፣ እያበረታታው አይደለም፣ ምን ያህል ፍቅሩን ለመንገር ነው። የሚገርማችሁ ነገር ጓደኞች ያዘ፣ ከዓለማዊ ጓደኞች ጋር እዛም እዛም አለ፣ ሳንቲም ይዞ ጠፋ። አንድ ቀን መጠጥ ቤት ገባ ከነሱ ጋር ሊጠጣ፣ ጌታን የሚያውቅ ልጅ፣ የቅርብ ሰው። ከዛ ሴትዮዋ እነሱ ለአንቺም ቅጂ ለእኛም አምጪ አሏት። ከዛ መቅዳት ጀመረች። ልክ እሱ ጋር ስትደርስ ው ብሎ ወደቀ። መቅዳት አልቻለችም። እንዲህ አልኩኝ አለ። እነሱም ተደናገጡ። መጥተው እነሱም ናቸው የመሰከሩልኝ፣ አብረውት የነበሩ ተደናገጡ። መጠጡ አቅለሸለሻቸው፣ ትተው ወጡ። ወጣ እሱ ምን እንዳለ፣ እግዚአብሔር ሆይ እዚህም አለህ አለ፣ እዛም አለ፣ እዛም አለ፣ በደከምክበት ቦታ አለ። የሚኖረው ሊገል አይደል፣ ማጭድና መዶሻ ይዞ አይደለም። ኢምፔሪያሊስት አይደለም፣ ካፒታሊስት አይደለም፣ ወይ ሌላ አይደለም። እግዚአብሔር ምን እንደሆነ ታውቃለህ? ፍቅር ይዞ ነው የመጣው፣ ሊስብህ፣ pull out ሊያደርግህ፣ ሊያጥብህ፣ እወድሃለሁ ሊልህ፣ ሊያወጣህ ካለህበት corner፣ ፊትህ ከጠቆረበት ቦታ፣ ካዘንክበት፣ አልፈልግህም ብለህ ካኮረፍክበት ቦታ። በማኩረፍ ብዙዎቻችን እግዚአብሔርን አኩርፈነዋል። አንድ ቀን ሳያኮርፈን፣ ሳያኮርፈን ወገኖች፣ አንድ ቀን ሳያኮርፈን እኛ እያኮረፍነው፣ አልሰጠኸኝም፣ አላደረክልኝም፣ ይህን አልሆነልኝም እያልን እያኮረፍነው፣ አንድ ቀን ሳያኮርፈን ከእኛ ኩርፊያ ሳይሆን ከሱ ምሕረት ፍቅር የተነሳ ዛሬ በቤቱ አለን። እዛ የደከምክበት ቦታ ይመጣል አለ። ለምን? የተወደድከው እስከ መጨረሻው ነው። እንጸልያለን።